ገና ከጥንስሱ እያልኩኝ ስልክ
አንተ እንዴት ጥላኝ ትገባለህ? በርሳት እኮ።
በእናትሽ አሁን እንዳትጀምሪ።
ባር ነው የምተናግረው።
ኧረ ብልጠት!
ስልኬ ተበላሸ መሰለኝ። እስቲ እዩ ምን ሆነብክ? ይደወልልኝ አይሰማኝም። እንደውም ቶሎ ቶሎ ይጠፋል። እንኪ እስቲ አስተካኪው። ምን ሆኖ ነው? ሌላ ቦታ ሄጄ ማሳየት አለብኝ እንዴ?
ኧረ ይሄ ቀላል ነው። ጨረስኩ እኮ።
አስተካከልሽው?
አዎ።
አስተካከለ?
አዎ።
ታዲያ መልሽልኛ። ስልኬን ጎርጉረሽ ስታበላሽው ነው እንዴ?
አምጪ እንዴ! አስተካኪው ብለህ አይደለም ሰጠኝ። ለምን ማበላሸው? እኔ
እናንተ ናችሁ ሲጀምር ጎርጉራችሁ ጎርጉራችሁ ያበላሻችሁት መጀመሪያ። እኔ ሳላያችሁ ትጎረጉሩታላችሁ፣ ከዛ ይበላሻል።
ሁሌ እኮ ሁሉም ቤት እንደዚህ።
Micro environment በደንብ affect የሚያደርገው like specific ቦታዎች ላይ ነው፣ ውስን ቦታዎች ላይ ነው በደንብ። ምንድን ነው የሚያስቃችሁ? ለእኛም ንገሩና እኛም እንሳቃለን። እንዴ ተማሪዎች እ? እንደዛ ይሻላል።
ሉዓላዊት ነው ስምሽ?
አዎ።
መቼም ስስቅ የነበረው ገብቶሽ ነው አይደል? ውሰጂ፣ ይሄንንም ዳስተሩን ውሰጂ። ይሄን አጥስተሽ አንቺ አስረጃቸው። እኔ እንዳንቺ ቁጭ ብዬ ልሳቅ። እንደዛ ይሻላል።
አይ።
መቼም ስታሽካኪ የነበረው ገብቶሽ ነው አይደል? ነይ ውጪና ተምሪ።
አይ ቅርብኝ።
ግርም ነው የምትሉ የእውነት ይሄ ለሁላችሁ ነው፣ specially for you። አሁን አንቺ ያለሽበትን ቦታ ማለት ነው ስንት እድሉን ያላገኘ ተማሪ እንዳለ ታውቂያለሽ? እንደ ቀልድ እንደ ቀልድ ነው የምታየው። እኔ ግርም ነው የምትዩ። መማር ካልፈለጋችሁ አትምጡ፣ ቤት ተቀመጡ። እዛው ስንትና ስንት ኪሎ ሜትር ሄዶ የሚማር ሰው አለ። የትምህርት ፍቅር አንቺ ያለሽበት ቦታ ለመቀመጥ ውጭ ነይ ውጪ።
ደገመች።
Idiot። መምህር ሌላ ቦታ እንዴት እንደሚከበር አታውቁም። ለዛ እኮ ነው አራችሁን ያራችሁ stupid ሁላ። ወዴት ነው? ውጭ ልውጣ። አፍሽን ሳትግመጥሞጭ እንዳትወጪ። ይኸውልሽ መጋኛ አጠናግርሽ አልወስዱ። እማዬ መጋኛ የሚባል ነገር ኖሮ አያውቅም። ውይ እንደሆነ ነግሬሻለሁ።
ደገማት። ትላለች።
እህትና ወንድም ነን። ለቤተሰቡ ሁሉ ምግብ አቅርቤ ለአንተ አላቀርብልህም። እህትና ወንድሞች ነን። እቤት ውስጥ ቀድሜ ደርሼ ምግብ ካለ እጨርሰዋለሁ። ምንም አላስተርፍልሽ።
እህትና ወንድም ነን። ትልቅ ስራ ሰርተህ ራሱ ብትደንቅ እኔ መቼም አላደንቅህም። እህትና ወንድሞች ነን። የፈለገ ቢያምርብሽ ታምሪያለሽ መቼም አለሽ። እህትና ወንድም ነን። ጓደኞቼ ወንድምሽ ደስ ይላል ሲሉኝ እኔ ላስታውቅ ነው የምደርሰው። እህትና ወንድሞች ነን። የቤቱ አቃጣሪ አንቺ ነሽ። እህትና ወንድም ነን። ምግብ ሰርቼ ካበላው የሆነ ነገር ካንተ ፈልጌ ነው ማለት ነው። እህትና ወንድሞች ነን። ምግብ ሰርተሽ ካበላሽ ልመርዥ ነው ብዬ ስለማስብ መጀመሪያ አንቺን ነው የማጎርሰው። አንተማ እንዴ የዚህን ያህል
አዎ አስተባብሩን በእናትህ።
በዚህ ሰዓት ምናምን መተኛ ዝናብ እየዘነበ እየሰማህ አይደል እንዴ?
እና እኔ ምን ላድርግ?
እና ምን ላድርግ? አይ ነገሩ እኔ ብቻ ነኝ እዚህ ቤት የምኖረው። እናትዬ እንዴት ነህ? ደህና ነህ?
እንዴት ነው mother?
አለሁ እግዚአብሔር ይመስገን። እኔ ብቻ ነኝ የምኖረው አይደል? እና እያንጠባጠበ ቤተሰብ ያደቀ ነገሩ አንተ ምን ታድርግ ምን ታድርግ? ይሄ ቤት ቢፈርስ እኔ ብቻ ትቼ የምወጣ ነው ይመስላል አይደል?
ወይኔ ጠረጴዛዬ እንደዚህ ሲሆን የት ነበር? ወይኔ
ምን እንደሚሻላት አላውቅም። ጠረጴዛ የሚሆነ ቁም ሳጥኔ ማሰቡን ለመፈለግ አይመስለኝም። ወይኔ ቁም ሳጥኔ ተረፈን፣ ቁም ሳጥኔ፣ ወይኔ ቁም ሳጥኔ ይኸውልህ ይኸውልህ። የኔ ንብረት ማለት የእናንተ ንብረት እንደሆነ አልገባችሁም ገና። ይገባችኋል፣ ወደፊት ይገባችኋል። እኔ ብቻ እኮ እዚህ ቤት መኖር ነው ይመስላችሁ ናቲ። የቤቱ አባወራ እኔ ናትዬ። ቀኑ ነገር ሲሆን ሸራው ጥሬ እመታለሁ፣ ሚስማር እመታለሁ። እንደ ወንዶቹ ሆነ ጣሪያ ላይ ወጥተህ እንኳን ቆርቆሮ አልመታክ። እቺ እናቴ ከጀርባ አድርገው፣ ይኸው ከጀርባ ከጀርባ
እንደዚህ
አስጠጋው ወደዚህ። አዎ ስልክህን አንሳ ወደዛ። እዚህ ጋር ማንጠልጠል ጀምሯል።
መቀጠል እንችላለን። ማለት እኔ ሁሌ የሚሰማኝ አንድ አይነት ስሜት ነው፣ ድብርት፣ ብቸኝነት እንደሚሰማኝ ሁሉ አላውቅም።
መለየት ያቅተኛል። ምናልባት የምፈልገው ቦታ አልደረስኩም፣ ለዛ ይሆናል ብዬ አስባለሁ። ግን ከትላንትና ተሽዬ ነው ያለሁት አሁን። ግን ሁሌም አንድ አይነት ስሜት ነው የሚሰማኝ። ሁሌም አንድ አይነት ነገር ነው የሚሰማክ። ድግግሞሽ ነው ህይወት። ሁሌም አንድ አይነት ነገር ማድረግ ሰልችቶሃል። አሁን እንዴት አወክ? እንደዛ ነው የሚሰማኝ። ይሄ ምን መሰለክ፣ ጋኔል ነው። ጋኔል እንኳን አይመስለኝም። እኔ ነኝ የማውቀው አንተ። ምናልባት አባቴ በልጅነት ጥሎኝ ስለሄደ፣ እናቴ ብቻዋን ስላሳደገችኝ ተቸግራ፣ እህትና ወንድም ስላልኖረኝ ይሁን ወይ ፍቅረኛ ስለሌለኝ ብቸኛ ስለሆንኩ ይሁን። ኧረ እሱ ችግሩ ሊሆን አይችልም። አባት ቢኖረው የሆነ ትልቅ የሚጀምርልህ ነገር ያለ ይመስላል እኮ። አብዛኛው ሰው እንደዛ ያደገው ምንም አልሆነም። ሌላ ራስ ላይ ችግር አትፍጠር። እንደ ሲጀምር ችግር ችግር ነው እንዴ? አሁን
በቃ ወይኔ ልሂድ።
አሁን የምር ችግር ብለህ አሁን ልታወራኝ ነው? ይሄንን በር ላይ 250 ብሩን ቀሪ ክፈል። አባዬ አባዬ፣ ችግር ያጠነክራል ማለት ምን ማለት ነው?
በጣም ቆንጆ ጥያቄ ነው።
ችግር ያጠነክራል ማለት ምን ማለት መሰለህ? በምሳሌ ያስረዳ።
በምሳሌ ያስረዳ።
ድንችና እንቁላል ታውቃለህ?
አዎ።
አዎ፣ ድንች በተፈጥሮ ጠንካራ ነው። እንቁላል ደግሞ አንዴ ከነካው ይሰበራል። አሁን ሁለቱንም የፈላ ውሃ ውስጥ ብንከተው ድንቹንም እንቁላሉንም፣ ድንቹ ስናወጣው ሙክክ ብሎ በቃ ስነካው እንደ መበሳት ያደርገዋል አይደል? በአንዴ የሚፈርጠው። እንቁላሉን ደግሞ ብታወጣው ጠንከር ብሎ ታገኘዋለህ። አሁን የፈላ ውሃውን እንደ ችግር አስበው። ለአንዳንድ ሰዎች ችግር ልፍስፍስ ያደርጋቸዋል፣ እንደማ እንደ ድንች። ለአንዳንድ ሰዎች ደግሞ ጠንካራ ያደርጋል፣ እንደማ እንደ እንቁላሉ ማለት ነው። አሁን ገባክ? ግን እኮ አባዬ እንቁላልም ተቀቅሎ ይሰበራል። ስለዚህ ልፍስፍሱ እንቁላልም ጭምር ነው ማለት ነው። አንተ ታውቃለህ፣ እንደሱ አስብ። አንደደብ ማነው ደግሞ ስለ ችግር ተማር የሚለኝ? ጭራሽ እኔን ታስተምረኝ ነው? ደንቆሮ መሀይም ትደርስብሃል ስታደግ ስለ ችግር ቸኮለ። ይኸው አንተ ወልጅ ወይም ችግር ውስጥ የገባሁት አይመጣም እንዴ?
ማይኮሻ አባቴ፣ አንቺ የት ጠፍተሽ ነው? ኧረ የት ጠፍተሽ ነው ማይኮሻ?
ትንሽ አባቴ አረፍ በይ አረፍ በይ።
I've been busy, bro. I've been busy. So
ሰላም። እኔ እኮ ያልፈለኩሽ ቦታ የለም። ስልክም እደውላለሁ፣ family ም እጠይቃለሁ። Can't find me, my nigga, unless I wanna be found. ምን ተፈጥሮ ነው በእናትህ ቅልጥ ብለሽ ቀረሽ እኮ።
በጣም የማይሆን የማይሆን ነገር ውስጥ ገብቼ ነበር የሆነ ጊዜ።
እሺ።
This is highly በቃ gangster shit.
የምርሽን ነው?
ደግሞ እንደ ነገር ስትገቢ በቃ you're gambling with your life, my nigga. I know, I feel you, my brother. I feel you. Once you're in, my nigga, there's no way out. Only death.
ማይኮ ታስገርሚኛለሽ ነው የምልሽ። በቃ የገባ ነው ግን ምንድን ነው?
ይኸውልህ በእናትህ እንዳትጀምር፣ በእናትህ ዛሬ እንዳትጀምር በቃ። Everyone's looking for me, my nigga. CIA, FBI, KGB, my nigga, shit. Even NASA is looking for me.
ደግሞ ለምን ናሳ ይፈልጋል?
በእናትህ ጓደኛ እያስደበረኝ ነው። ወይ ለምን ዝም አትልም እንዴ?
የምር
ዝም በል በቃ። I gotta bounce, my nigga. 300 ብር አለ? ኧረ እንዳያሳስብሽ brother። ለምን? What you mean you don't have money, nigga? I print money. ገንዘብ መውጣት አልችልም ከባንክ። They will track me down, shit. You're not hearing what I'm saying, my nigga. አባቴ I gotta bounce though. I'll catch you later.
ማይኮ ይለይብኛል ነው የምልሽ brother። ዝም በይ እባክሽ።
ምን ሆንክ ደግሞ?
እውነታውን አስጨንቆሽ አይመስልም?
ምንድን ነው ዝም ብለህ የምታማረው? ስራ ነበር ችግር፣ ያው ስራ ገባክ።
ምን ስራ ያዝኩና ታዲያ ምን ደሞዝ አይበቃም።
ይኸውልህ አንድ ነገር ልንገርህ፣ ሌላ ጎን ለጎን ገንዘብ የምታገኝበትን ነገር ልንገርህ።
ምን?
ለምን በትርፍ ጊዜ forex trading አሰራ?
እኔ እኮ ትገርሚኛለሽ። እንደው እውቀት ማይጠይቅ ነው አይመስልሽ?
ወይኔ ጉዴ! ለካ እውቀት ይጠይቃል። አላውቅም ነበር። በእናትህ አዳምጥ እባክህ። ይኸውልህ ለእውቀቱ ብርታት forex trading ላይ መማር ትችላለህ። መማር ብቻ አይደለም፣ ጎን ለጎን አብረህ ስራውን መስራት ትችላለህ።
ምን ላይ?
ኦንላይን ቴሌግራም ላይ ጥሩ ውጤት ከመጣ ደግሞ ዳጎስ ያለ ሽልማት አላቸው። ምዝገባው ተጀምሯል።
ምዝገባው የሚያልቀው ህዳር 15 ነው። ከህዳር 8 በፊት ደግሞ ለሚመዘገቡ ሰዎች discount አላቸው። ወይ ለመመዝገብ ምንድን ነው የሚያስፈልገው? የሚያስፈልገው ስልክ ወይም ላፕቶፕ፣ ከዛ ኢንተርኔት ካለ በቃ። መጀመሪያ ቴሌግራም ላይ ትገባና ከ50 ሺህ በላይ subscription ያለውን ብርታት ፎሬክስ join ታደርጋለህ። ከዛ እዛው ላይ pin የተደረገ ቪዲዮ አለ፣ ስለ forex trading orientation ያሳያል። ከዛ ብርታት ፎሬክስ username ን በመንካት እዛ ላይ መመዝገብ ትችላለህ። Link ኡን ከፈለግ bio ላይ አስቀምጨዋለሁ። እሱ ብቻ ደግሞ አይደለም፣ ብርታት ፎሬክስ challenge አዘጋጅቷል። አንደኛ ለወጣ 50 ሺህ ብር ነው ሽልማቱ። ምን ማለት ነው ያለብኝ ለመወዳደር? ቀላል ነው። ለመወዳደር አምስተኛ ዙር የሚያካሄደውን ብርታት ፎሬክስ ምዝገባ አብራርቶ ቆንጆ አድርጎ ቪዲዮ ሰርቶ መልቀቅ ነው በቃ። እኔም እኮ መጀመሪያ ነግሬያት ነበረ። ታዲያ እሺ እኔ ምን ማድረግ አለብኝ? መጀመሪያ እኮ ነገርኳት። ማለት ትሰማኛለች ሲጀመር። ቤቤ ስልኬን ስጪኝ፣ ስልኬን ስጪኝ። በውሃ የሚቆጥር ነው አይደል ይመስልሽ? ስልኬን ስጪኝ። አንዴ እልሻለሁ፣ ስልክ እያወራሁ ነው እንዴ። እንዴ ናችና አምጪው። አይ መልሳ ትደውላለች። ምን ሆነሽ ነው? ስልክ እያወራሁ እኮ ነው። እንዴት ያለሽ እንደው ቄንጠኛ ነሽ። እንደ በውሃ የሚሰራ መሰለሽ እንዴ? ይቆጥራል እኮ። እና እኔ እሱ ጠፋኝ። ካርድ ሞልቼ እኮ ነው የማወራው በአንቺ ስልክ። የእኔ ስልክ ቻርጅ ዘግቷል። ካርድ ቢሞላ እዚህ የአንቺ ካርድ ሲያልቅ እኔ ውስጥ ያለውን ገንዘብ እማ ፓኬጅ እኮ ገዝቼ ነው የምጠቀመው። ፓኬጅ የገዛሽ እንደሆነስ አልሰማሽኝም? አንዴ ኢትዮ ቴሌኮም አዲስ ያመጣው ፓኬጅ አለ። ማንኛውንም የድምፅ ጥቅል ስትገዢ ወራዊ፣ ዕለታዊ፣ ሳምንታዊ ለምን አይሆን ከ100% ተመላሽ ጋር ነው። ኧረ እባክሽ፣ ድሮ ሳምንታዊ 20 100 ደቂቃ ነበር አምገሽ፣ አሁን ተሻሽሎ 110 ደቂቃ ከ15 text message ጋር። ያው 110 ደቂቃ ተመላሽ እንደሆነ ማለት ነው። ይጨመር ይችላል ድጋሚ ሌላ ተጨማሪ። አዎ በጣም ጥሩ ነው። እንደዛ ከሆነ በጣም ጥሩ ነው። ስለዚህ አሁን ስልክ ስጠኝና ወሬ ልጨርስ። ቆይ ቆይ እንጂ መጀመሪያ ለእኔ ጠይፍ ደውይልኝ። ትናንትና እኮ ስልክ ደውዬ ላውራት ካርድ ያልቅብኛል። ደግሞ ብዙ የሚናገር ወሬ ነበር፣ ብዙ የሚናገር። አሁን ደውይልኝ። እማዬ እናንተ ከጀመራችሁ መቼም አትጨርሱ። እኔ ጀመረ ከዛ ታወሪያለሽ። ኦ ደውይልኝ አልኩሽ አይደል እንዴ? በቃ ስጨርስ ታወሪያለሽ አንቺ።
የውሃ ክፍል የመብዛቱን ያክል በየጊዜው በርካታ አዳዲስና ያልታወቁ ነገሮች
ምንድን ነው የሚያስቅሽ? አይ ዝም ብሎ ነገር ነው። እስቲ እኔ ምሳቅ አሳይኝ። እማ ላያስቅሽ ይችላል። አንቺ ምን አይገባሽም እያልሽኝ ነው? እሺ ይሄን ያሳቀሽ? አዎ። ምንድን ነው ሌላ ነገር ምንድን ነው የምትደብቂው ነገር አለሽ እንዴ? ምንድን ነው ሌላ ነገር የምትጎረጉሪው? ምንድን ነው ከእጄ የምትወስጂው? የምትደብቂው ነገር አለ? ምንም የለም። አምጪው እንዴ! የደበቅሽው ነገርም አለ። ቆይ እደርስበታለሁ።